ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። አንድ የአገር ቤት ጉዳይ ይዘንላችኋል። በተለይም ሀሳብ አስተያየት መስጫ ሳጥናችን ላይ በጉዳዩ ዙሪያ እናንተ ምልከታ ታጋሩናላችሁ። ከዛ በተጨማሪ በባህር ማዶ ስፖርት የመረጃ ክፍለ ጊዜያችን በርከት ያሉ የቡድን ዜናዎችን ይዘንላችኋል። ተወዳጁ የእንግሊዝ ፕሪሚየር ሊግም በሳምንቱ አጋማሽ ማክሰኞ ምሽትና ሮብ ምሽት እንደዚሁ ቀጥሎ የሚካሄድ ነው የሚሆነው። ከዚህ ጋር በተያያዘ ነው የቡድን ዜናችን በስፋት የያዝነው። የጥር ተጫዋቾች የዝውውር መስኮት እየተቃረበ ይገኛል። በዚህኛውም የመረጃ ክፍለ ጊዜያችን በማንቸስተር ዩናይትድ ቤት በጣም አስደናቂውን ተጫዋች ግን በአርሰናል ጨዋታ ላይ የማይገኘውን ኮከብ እናነሳለን። በዝውውር ጉዳይ ላይ ማንቸስተር ዩናይትድ ቤት የምናጋራችሁ ነጥቦች አሉ። እንደዚሁም ማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን ዘመን በኋላ ለመጀመሪያ ጊዜ አንድ ቁጥር አስመዝግቧል። በዩናይትድ የመረጃ ክፍለ ጊዜ ከምናነሳቸው አበይት ጉዳዮች ውስጥ አንደኛው ነው። በተጨማሪም በኮንትራት ማራዘም ጉዳይ ላይ ከተጫዋቾቹ ጋር በቅርቡ ድርድር ይደረጋል። ሩበን አሞሪም የተመለከተ መረጃ ይዘንላችኋል። አርሰናል 2024 ከገባ በኋላ top six በሚባሉ ክለቦች ሽንፈት የሚባል ነገር አልቀመሰም። በሳምንቱ አጋማሽ ማንቸስተር ዩናይትድን ኤምሬትስ ላይ እንደገና ይገጥማል። በአዲሱ አሰልጣኝ ሩበን አሞሪም ስር ይህ ነገር ይቀለበሳል ወይስ አርሰናል ያስቀጥሏል የሚለው የሚጠበቅ ነው። እናነሳዋለን ይህንን መረጃ። ከዛ በተጨማሪ ግን በርከት ያሉ የአርሰናል ደጋፊዎች ዛሬ በስፋት የተወያዩበት የማድሪድና የባርሳን የነጥብ gap የጠበበበትን መንገድ አርሰናልስ ማጥበብ ይችላሉ በሚል በርካታ ሀሳቦችን ሲወያዩ ነበረ። የተወሰኑትን እናጋራችኋለን። ከአርሰናልም ጋር በተያያዘ ሰፋ ያሉ የቡድን ዜናዎችን ይዘናል። የአሰልጣኝ ሚኬል አርቴታ ጋዜጣዊ መግለጫ ይጠበቃል። ከምን አንጻር የሚለውን ታደምጡታላችሁ። ከዛ በተጨማሪ በአርሰናል የቡድን ዜናዎቻችን በስፋት ጠብቁን። አርሰናልን ቤት አንድ አዲስ መረጃ አለን። በሊቨርፑል የመረጃ ክፍለ ጊዜያችን ቀጣይ አምስት ወሳኝ መርሃ ግብሮች አሏቸው። በመጠኑም ቢሆን ቀለል ያሉ ክለቦችን ይገጥማሉ። መሪነታቸውን ማጠናከር የሚችሉበት ጥሩ አጋጣሚ ያላቸው። ከዛ በተጨማሪ ግን ዛሬ ሰበር ዜናችን የሙሐመድ ሳላ ብስጭት ለምን በዚህን ያህል ደረጃ መጣ? ሊቨርፑል ድርድር እያደረገ እንደሆነ ይታወቃል ከሶስቱም ተጫዋቾች ጋር ሳላህን ጨምሮ። ሳላህን ያበሳጨውና በሚዲያ ላይ ወጥቶ እስከ መናገር ያደረሰው ጉዳይ በሰበር ይፋ እናደርግላችኋለን። የሊቨርፑል ደጋፊዎች በስፋት ጠብቁን። ከዛ በተጨማሪ ግን በርከት ያሉ ሰዎች እንደ ጄምስ ፒርስ ያሉትን ጨምሮ ከሊቨርፑል አሰልጣኝ ጋር ያነሷቸው ነጥቦች አሉ። አዲስ የሚሾመውን ሰው በሊቨርፑል ቤት እንደዚሁ እንጠቁማችኋለን። ቼልሲዎች በአውሮፓ አስደናቂ አስደናቂ ቁጥሮች አሏቸው። 52 ግቦችን ያስቆጠረ የፊት መስመር ዘንድሮ አላቸው። ከዛ በተጨማሪ ግን በቼልሲ የመረጃ ክፍለ ጊዜያችን ኮል ፓልመር እና ጆዋ ፌሊክስን ለማየት ይገባሉ ስለተባሉት ደጋፊዎች ኤንዞ ማሬስካ ምን አሉ? በእርግጥ እሳቸው ያስተባበሉትም ጉዳይ አለ። በእርግጥ ይህንንም ቃል ከሳቸው አንደበት ነው የሰማነው። በቼልሲ የመረጃ ክፍለ ጊዜያችን በስፋት ታደምጡታላችሁ። ማንቸስተር ሲቲንም የተመለከተ መረጃ ይዘንላችኋል። በፕሪሚየር ሊጉ አንድ መጥፎ ሪከርድ ላይ ያለ ቡድን አለ፣ ኤቨርተን። ሾን ዳይችን ለምን ይታገሷቸዋል? በርካቶች እየተወያዩበት የሚገኙ ሌላኛው የሾን ዳይች ቀጣይ ተባራሪነት ነው ከፕሪሚየር ሊጉ። ከዛ በተጨማሪ ግን ውድ ቤተሰቦቻችን አንድ የፕሪሚየር ሊግ ተጫዋች በፍጹም ይሄንን armband ለብሼ አልጫወትም ብሏል። በሳምንቱ በነበረው 10 የፕሪሚየር ሊግ ጨዋታ ዘጠኝ አምበሎች ይሄን armband አድርገውታል። አንድ ተጫዋች ግን በፍጹም በፍጹም አድርጌ አልጫወትም ብሏል። በጉዳዩ ላይ መግለጫ ተሰጥቶበታል። በፕሪሚየር ሊጉ በስፋት ጠብቁን። ከዛ በተጨማሪ በአውሮፓ ትልቆቹ ክለቦች ሪያል ማድሪድ ቤት ሰፋ ያሉ ነጥቦች እናነሳለን። የላሊጋው መሪ ባርሴሎናን የተመለከተ መረጃ ይዘንላችኋል። እስከ ፕሮግራማችን ፍጻሜ ታዲያ ስትቆዩ like አድርጋችሁ አበረታቱን። ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን እያጋራችሁን ምናልባት አንድ ምስል እንጋብዛችሁ። በኢትዮጵያ ውስጥ አንድ በጣም ታዋቂ ጋዜጠኛ ያጋራው ምስል ነው ዛሬ በበርካታ የኢትዮጵያን ዘንድ ሲጋራም የነበረ ምስል ነው። ፎቶ የኢትዮጵያ ፕሪሚየር ሊግ ቡድኖች ድሬዳዋ ላይ ልምምድ በሚሰሩበት ሜዳ ነው። እንግዲህ በምስሉ ላይ እንደምትመለከቱት እጅግ በጣም አቧራ የለበሰ ሜዳ ላይ ነው ልምምድ የሚያደርጉት። ከምስሉ ላይ እንደተረዳነው የቅዱስ ጊዮርጊስን መለያ የለበሱም ተጫዋቾች ልምምድ ሲያደርጉ ተመልክተናል። ይህ በእግር ኳሳችን ትልቅ ወንጀል ነው። ውድ ቤተሰቦቻችን፣ ቢሊየን ብሮች ናቸው በዓመት በእግር ኳሳችን ውስጥ የሚፈሰው። እንዴት professional ተጫዋቾች በእንደዚህ አይነት ሜዳ ላይ ልምምድ ያደርጋሉ? ምናልባት ሰፈር ውስጥ እግር ኳስ የሚጫወቱ ልጆች በእንደዚህ አይነት ሜዳ ላይ ሲያድጉ አይተናል። በ professional ደረጃ የሚጫወቱ ተጫዋቾቻችን እዚህ ላይ መስራታቸው ቢሊየን ብሮች ወዴት ነው ፈሰስ የሚደረጉት? አንድ ኢትዮጵያ ውስጥ ታዋቂ ጋዜጠኛ ያጋራው ምስል ነበር። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩን። ከባህር ማዶ ስፖርታዊ መረጃችን እንግሊዝ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብሮች መጠናቀቃቸውን ተከትሎ በሁስኮርድ የሳምንቱ ምርጥ 11 ይፋ ተደርገዋል። ግብ ጠባቂ የቼልሲ ሮበርት ሳንቼስ ተመርጧል። በተከላካይ ስፍራ ላይ ምናልባት የአማድ ዲያሎ ስም እዚህ ውስጥ ተካቷል። በተከላካይ ስፍራ ላይ ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ በ3-4-3 formation ሲጫወት አማድ ዲያሎ እዚህ ቦታ ላይም ተመልሶ ይከላከላልና ከዛ አንጻር የተካተተ ተጫዋች ነው። በ rating ም ከፍተኛውን አግኝቷል። በዛ ቦታ ላይ በተመላላሽ ሲጫወት ሁለት assist ኦችን በጨዋታው ላይ ማድረጉ እናስታውሳለን። ታዲያ አማድ ዲያሎ፣ ኮሊንስ፣ ኮልዊል እና እንደዚሁም ኢስቱፒና ተጣምረዋል። የመሀል ሜዳ አራቱ ተጫዋቾች ቡካዮ ሳካ፣ ኮል ፓልመር፣ ክላይቨርት፣ ሼድ ተካተዋል። ከዛ በተጨማሪ በአማካኝ ስፍራ ላይ ደግሞ ጆሽዋ ዜርኪዚ እና ኤቬኔልሰን የተካተቱ ተጫዋቾች ናቸው። ውድ ቤተሰቦቻችን፣ ይህ የሁስኮርድ የሳምንቱ ምርጥ 11 ናቸው። በእናንተ ምልከታ በሳምንቱ ምርጥ ሆኖ ያልተካተተ ካለ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከዛ በተጨማሪ ግን የአለን ሺረርን የሳምንቱ ምርጥ 11 በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ እናጋራችኋለን። በዚህ ሳምንት በጣም አነጋጋሪ የነበረው አንድ አልቢትር ተጎድቶ መውጣቱ ነው። ትላንት በማርሴና በሞናኮ መካከል በተደረገው የፍሬንች ሊግ ጨዋታ ላይ የመሃል ሜዳ አልቢትሩ የመስመር ዳኛ አልቢትሩ በተሰራባቸው ጥፋት በጉዳት ከሜዳ ተቀይረው ለመውጣት ተገደው ነበረ። ምናልባት ብዙ ጊዜ በተጫዋቾች ዘንድ እንጂ በዳኞች ዘንድ ይህ ነገር ሲተገበር ተመልክተነው አናቅም። የፊዮሬንቲናው ተጫዋች ኤድዋርዶ ቦቭ እንግዲህ ጉዳት አጋጥሞት ኤድዋርዶ ቦቭ ጉዳት አጋጥሞት ሆስፒታል እንደገባ ታውቃላችሁ። ራሱን ስቶ 15ኛው ደቂቃ ላይ። ታዲያ በዛሬው ዕለት መልካም የሚባል ዜናም ተሰምቷል። ከኮማ ውስጥ መንቃቱ ተረጋግጧል። ከሐኪሞችም ጋር ንግግር ማድረግ ጀምሯል። ከተወሰኑ ግለሰቦችና ከቤተሰቦችም ጋር ንግግር ማድረጉ ተዘግቧል። ተጨማሪ መረጃዎች በቀጣይ 12 ሰዓታት ውስጥ ከሐኪም ቤት ወይም ከሆስፒታል ይፋ ይደረጋሉ ተብሎ ይጠበቃል። የፊዮረንቲናና የኢንተር ሚላን ተጫዋች ጨዋታም በዚህ ተጫዋች ማለትም በኤድዋርዶ ቦቭ ራሱን ስቶ ሜዳ ለመውደቅ ምክንያት መቋረጡ የሚዘነጋ አይደለም። የካታሎኑ ክለብ ባርሴሎና የመሃል ሜዳ ተጫዋች ዳኒ ኦልሞ ለጨዋታ ዝግጁ መሆኑን አሰልጣኝ ሃንሲ ፍሊክ አረጋግጧል። ተጫዋቹ የማሎርካ የሊግ መርሃ ግብር በቋሚ አሰላለፍ ሊካተት እንደሚችል አሰልጣኝ ሃንሲ ፍሊክ አረጋግጠዋል። በተጨማሪም አሰልጣኙ የተከላካይ ስፍራ ተጫዋቻቸው ሮናልድ አራውሆ ወደ ልምምድ መመለሱን ገልጸው ወደ ሜዳ ለመመለስም ተቃርቧል። በየትኛው ጨዋታ ላይ ይካተታል የሚለውን ነገር ግን እስካሁን ያወቅነው ነገር የለም ብለዋል። ሼዝኒ ጋር በተያያዘ ጓንቱን ከሰቀለበት ተመልሶ ለባርሴሎና እንደፈረመም ይታወቃል። በ training ሜዳ ላይ በጣም አስደናቂ ነገሮችን እያሳየን ይገኛል። ነገር ግን እስካሁን ግብ ጠባቂ የመቀየር እቅድ የለንም። ኢናኪ ፒኒያ አሁንም የባርሴሎና ቁጥር አንድ ግብ ጠባቂ ሆኖ ይቀጥላል። ሼዝኒ ግን በልምምድ ቦታ ላይ ጥሩ ነገሮችን እያስመለከተን ይገኛል ብለዋል። ምንም አይነት ይቅርታ አያስፈልገውም። ከይቅርታ ይልቅ ጨዋታን ያጣንበትን መንገድ ማስተካከል ነው ያለብን። ስለሆነም የግድ የግድ ይህን performance ኣችንን ማስተካከል ይጠበቅብናል ብለዋል። ሪያል ማድሪድ አሁንም አንደኛ መሆን የሚችለው የላሊጋ ቡድን እንደሆነ ይታወቃል። ቀሪ ጨዋታውን በድል የሚወጣ ከሆነ ብቻ ማለት ነው። የባርሴሎና መረጃ ላይ እንመለስበት። ሪያል ማድሪድ ቤት እንሂድ። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ህዳር የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህ መሰረት ቪኒሺየስ ጁኒየር፣ አንቶኒ ሩዲገር፣ ቫልቬርዴ፣ ቲቦት ኮርቷ እና ጁድ ቤሊንግሃም የወርሃ ህዳር የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ሆኖ መቅረብ ችሏል። የሪያል ማድሪድ ደጋፊዎች በሳምንቱ በወሩ ምርጥ የነበረው ተጫዋቻችሁ ማን ነበር? ልታጋሩን ትችላላችሁ። ለሪያል ማድሪድ መልካም የሚባለው ዜና ፈረንሳይ የሪያል ማድሪድ የመሃል ሜዳ ተጫዋች ኦሬል ቹዋሜኒ በዛሬው ዕለት ከቡድኑ ጋር ልምምድ መስራቱ ተገልጿል። ኦሬል ቹዋሜኒ በግራ እግሩ ላይ ባጋጠመው ጉዳት ምክንያት አንድ ወር ለሚጠጋ ጊዜ ከሜዳ ርቆ እንደነበረ ይታወቃል። አሁን ላይ ኦሬል ቹዋሜኒ ሪያል ማድሪድ በተለይም ሮብ ምሽት ከአትሌቲኮ ቢልባኦ ጋር በሚያደርገው የሊግ ጨዋታ ወደ ሜዳ ሊመለስ እንደሚችል ነው መረጃዎች የወጡት። ከዛ በተጨማሪ ሪያል ማድሪድ ራውል አሴንሲዮ የተከላካይ ስፍራውን ተጫዋች ማለት ነው በተሰለፈባቸው ጨዋታዎች ላይ በሶስት የላሊጋ ጨዋታ clean sheet ይዘው መውጣታቸውን ተከትሎ በተጫዋቹ ላይ ያላቸው እምነት ከፍ ብሏል። ታዲያ ሪያል ማድሪድ በየጨዋታው ጥሩ አቋም እያሳየ ለሚገኘው ራውል አሴንሲዮ አዲስ ኮንትራት ሊያቀርቡለት መሆኑን ነው ፋብሪዚዮ ሮማኖ ያስነበበው። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ የቀድሞ የቡድን አጋሩን ክርስቲያኖ ሮናልዶን በተመለከተ ሀሳቡን አጋርቷል። ሮናልዶ በአሁኑ ሰዓት እያደረገ ያለውና እያሳካ ያለው ነገር በሙሉ ለማመን የሚከብድ ነው፣ የሚቆም አይነት ተጫዋች አይደለም ብሏል። እድሜ ቁጥር መሆኑንም ያሳየ ሰው ብሎታል። ክርስቲያኖ ሮናልዶ በዛሬው ጨዋታ ላይ እንዳይሰለፍ የተደረገበት ዋና ምክንያት ደግሞ ስቲፋኖ ፓኦሊ ጋር ከተነጋገሩ በኋላ ክርስቲያኖ ሮናልዶ እረፍት ስለተሰጠው ነው በዚህ ጨዋታ ላይ እንዳይገኝ የተደረገው እንጂ ከጉዳት ጋር በተያያዘ ምንም አይነት ችግር እንደሌለ ሮናልዶ ላይ መረጃዎች ወጥተዋል። አርብ በሚደረገውም የአልናስርና የአልኢቲሃድ ጨዋታ ላይም ተጫዋቹን ከጉዳት ለመጠበቅ በማሰብ ነው ስቲፋኖ ፓኦሊ ክርስቲያኖ ሮናልዶን ከዛሬ ጨዋታ ውጭ ያደረጉት። ጆሹዋ ኪሚች በኮንትራት ማራዘም ጉዳይ ላይ ጥያቄ ቀርቦለት ነበረ። እስካሁን ምንም አይነት ውሳኔ እንዳልተወሰነ ይታወቃል። ነገር ግን በቅርቡ ውሳኔ ወስናለሁኝ፣ በእርግጠኝነት የምወስነው ውሳኔም ትልቅ ውሳኔ ይሆናል ብሏል። ውሳኔው በባየር ሙኒክ ኮንትራቱን ማራዘም አሊያም በነፃ ወኪል የፈለገውን ክለብ መቀላቀል እንደሆነ ይታወቃል። ውሳኔን በቅርቡ አሳውቃለሁ ብለዋል። ወደ ባርሴሎና እንመለስ። የዓለማችን ምርጡ ሊግ ለማሸነፍ ነው ዋና እቅዳችን ብለዋል ሃንሲ ፍሊክ። የባርሴሎና አሰልጣኝ ሃንሲ ፍሊክ ከቡድናቸው ጋር እንግዲህ ሆነው የላሊጋ ዋንጫን የማሸነፍ እቅድ እንዳላቸው ተናግረዋል። ባርሴሎናን እየመሩ ሊጉን በመምራት ላይ የሚገኙት አሰልጣኝ ሃንሲ ፍሊክ ሊጉ ገና ረጅም ነው፣ ለማሸነፍ መፋለም አለብን እኛ ባርሴሎናን ሲሉ ተደምጠዋል። ጥሩ አጀማመር ነበረን፣ ነገር ግን ህዳር ወር አስቸጋሪ ሆኖብን፣ ጥሩ ዜና ግን ወሩ መጠናቀቁ ነው። ታህሳስ የተሻለ እንደሚሆን ተስፋ አደርጋለሁ ብሏል ሃንሲ ፍሊክ። ዓላማችን ሊጉን ማሸነፍ ነው ያሉት አሰልጣኙ የመጀመሪያ እቅዳችን እሱ ነው። የማይሳካ ከሆነ ቀጣይ ዓመት የበለጠ እድል አለን፣ ጠንክረን መመለስም እንችላለን። ዋነኛ እቅዳችን ግን የዓለማችን ምርጡ ሊግ ማሳካት ነው ሲሉ ተደምጠዋል። ከዛ በተጨማሪ ውድ ቤተሰቦቻችን እሳቸው እንግዲህ በተጫዋቾች ላይ በተለይም ከጉዳት መመለሳቸው ቡድኑን በደንብ እንደሚያጠናክር ነው በዚሁ ጋዜጣዊ መግለጫቸው ላይ ያነሱት። በፕሪሚየር ሊጉ የመጨረሻው የባላንዶር አሸናፊ ሮድሪ ነበር፣ almost ከአንድ ወር ገደማ በፊት። ይህ ተጫዋች ታዲያ ባላንዶርን እስኪያሸንፍ ድረስ የመጨረሻው ተጫዋች ሮናልዶ ነበረ። ልክ በዛሬዋ ቀን ነበር ከ16 ዓመት በፊት ሮናልዶ የመጀመሪያውን ባላንዶር ያሳካ። ከዛ በኋላ አምስት ባላንዶሮች በድምሩ ማሳካቱ የሚታወቅ ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። መግቢያችን ላይ የሁስኮርድን የ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋቾች ይፋ አድርገንላችሁ እንደነበረ አይዘነጋም። አሁን ደግሞ አለን ሺረርን የሳምንቱን ምርጥ 11 ይፋ እናደርግላችሁ። አለን ሺረር በሳምንቱ ምርጥ 11 ምርጡ አሰልጣኝ አርኔ ስሎትን መርጧል። በግብ ጠባቂነት ሴልስን መርጧል። ሶስቱ የተከላካይ ስፍራ ተጫዋቾች ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እና ማርክ ኩኩሬላን መርጧል። የአማካኝ ስፍራ አራቱ ተጫዋቾች አማድ ዲያሎ፣ ኤንዞ ፈርናንዴዝ፣ ሪያን ግራቨንበርች እና ሼደን ሲመርጥ በአጥቂ ስፍራ ላይ ሶስት ተጫዋቾች ቡካዮ ሳካ፣ ማርከስ ራሽፎርድ እና ክላይቨርትን መርጧል። ይህ የአለን ሺረር የሳምንቱ ምርጥ 11 ናቸው። የእናንተን በአለን ሺረር ዙሪያም ልታጋሩን ትችላላችሁ። በብዛት ፕሪሚየር ሊጉን ለማሸነፍ ማን የተሻለ እድል አለው የሚለው የኦፕታ ቁጥራዊ መረጃዎች ናቸው በስፋት በየሚዲያው የምናደምጣቸው የምንከታተላቸው። በፕሪሚየር ሊጉ ግን ለመውረድ በጣም የተቃረቡ ብሎ ኦፕታ ያቀረባቸው ቡድኖች አሉ። ሳውዝሃምፕተን 93.6% ወራጅ ቡድን ብሎታል። ኢፕስዊች ታውን 70%፣ ሌስተር ሲቲ 67% ሊወርዱ የሚችሉ ቡድኖች ብሎ ሶስቱን አስቀምጧል። እነኚህ ካልወረዱ እንደ ወልቭስ፣ ኤቨርተን፣ ክሪስታል ፓላስ እና ዌስትሃም ዩናይትድ ያሉ ቡድኖች የመውረድ እድል ይኖራቸዋል። በዋነኝነት ግን ወራጅ ሊሆን የሚችለውና አይተርፌው ቡድን ሳውዛምፕተን ነው ሲል ኦፕታ በቁጥራዊ መረጃው አስቀምጦታል። በሳምንቱ መጨረሻ በነበሩ 10 የፕሪሚየር ሊግ መርሃ ግብሮች ሁሉም አምበሎች ያው በዚህ ሰሞን ፈረንጆቹ የሚያከብሩት አንድ ክብረ በዓል ወይም ደግሞ support የሚያደርጉት አንድ group እንዳለ ይታወቃል። የሚዲያችን platform ስለማይፈቅድ አንነግራችሁም ምን እንደሆነ፣ ያው አብዛኞቻችሁ ታውቁታላችሁ ብለን እናስባለን። በ December ወር ላይ ፈረንጆቹ የሚያከብሩትን። ከዚህ ጋር በተያያዘ ግን የኢፕስዊች ታውኑን ተጫዋች ይህንን ነገር በፍጹም አላደርግም ነው ነበረ ሞርሲ። ስለሆነም በ normal ኡ ከዚህ በፊት ፕሪሚየር ሊጉ ላይ በሚደረጉት የካፒቴንነት armband ነበረ ወደ ሜዳ የገባው። ምክንያቱን ኢፕስዊች ታውኖች ለፕሪሚየር ሊጉ በጽሁፍ ይፋ አድርገዋል ተብሏል። ከዚህ ጋር በተያያዘ ግን ኢፕስዊች ታውን ምክንያት ብለው ያቀረቡት ነገርና የፕሪሚየር ሊጉ ምላሽ ግን ይፋ አልተደረገም እስካሁን። በፕሪሚየር ሊጉ ግን ብቸኛው አምበል ነው በዚህ ወር ውስጥ በሚደረጉ ጨዋታዎች ላይ ይህንን armband አላደረግም ያለው። ኤቨርተኖች ባለፉት ተከታታይ አራት የፕሪሚየር ሊግ ጨዋታዎች ላይ ግብ ማስቆጠር አልቻሉም። ለመጨረሻ ጊዜ በጣም አስገራሚ ሁኔታ ግብ ያስቆጠሩት October 26 ፉልሃምን በገጠሙበት ጨዋታ ላይ ነበረ። ኤቨርተን በታሪኩ ረጅሙን ግብ ሳያስቆጥር የሄደው በ2005 ስድስት ጨዋታዎች ላይ ነበረ። በጣም አስከፊ ጉዞ ላይ ይገኛል የሾን ዳይች ቡድን ኤቨርተን። ከሲቲ ጋር በተያያዘ መጥፎ ውጤት እንደቀጠለ ነው። በዚህም ሳምንት በሊቨርፑል ተሸነፉ። ካይል ዎከር መልእክት አስተላልፈዋል። የእኛ የቅርብ ጊዜ አፈጻጸም ከምንጠብቀው ደረጃ በታች ነው እናውቃለን። እናም ከባድ እንደነበረም እናውቃለን። ነገር ግን እዚህ ፈተናዎች ከዚህ በፊት አሳልፈናል። አንድ ላይ ሆነን በተለይም እስከተደጋገፍን ድረስ እና እስከተፋለምን ድረስ ይህ ነገር ይቀረፋል ብሏል። እንደ ማንቸስተር ሲቲ ሁላችንም እንደ አንድ ክለብ በአንድነት መቆየታችን አስፈላጊ ነው ብሏል። በውድድር ዘመኑ የመጨረሻ ጨዋታዎች ዋንጫዎችን እናሸንፋለን፣ እስከ መጨረሻው ድረስም እንታገላለን ሲል ተደምጧል። በዚህ ቀውስ ውስጥ እንግዲህ በተደጋጋሚ ብንገኝም በእርግጠኝነት በቅርቡ ከዚህ ቀውስ ወጥተን ወደምናውቀው ቦታችን እንመለሳለን ብሏል። ሲቲ ግን በየትኛው ጨዋታ ይመለሳል? በዚህ ሳምንት በኢትሃድ በሚገጥመው ኖቲንግሃም ፎረስት ላይ ወይንስ ይህ አስከፊ ጉዞ ይቀጥላል? ለተጋጣሚ ቡድኖችስ ምን አይነት ስነልቦና ይዘው አሁን ሲቲን ይገጥሙታል? ባለፉት ሰባት ጨዋታዎች ስድስቱን የተሸነፈውን ሲቲ መግጠም ለሌሎቹስ ክለቦች ምን አይነት ስነልቦና እንዲኖራቸው ያደርጋል የሚለው የሚጠበቅ ነው። ለማንኛውም ግን በቅርቡ ጠብቁን፣ እንሻሻላለን ብለዋል። ኮል ፓልመር እና ጆዋ ፌሊክስ ደጋፊዎች ወደ ሜዳ እንዲገቡ ወይም ትኬቶች እንዲሸጡ የሚያደርጉት ከፍተኛውን ድርሻ የሚወስዱ ሁለቱ ተጫዋቾቻችን ናቸው ብለዋል። ራሳቸው ኤንዞ ማሬስካ ነው ያሉት። ውድ ቤተሰቦቻችን፣ ይህን ስል ግን ሌሎች ተጫዋቾች ጥሩ አይደሉም እያልኩኝ አይደለም። ነገር ግን ሁለት ተጫዋቾች ከሌሎቹ በተሻለ ደጋፊዎች ሊያዩዋቸው ወደ ሜዳ ይገባሉ ብለው ለደጋፊዎች ትኬት ቆርጦ ሜዳ መግባት ወይም ስቴዲየም መግባት ምክንያት ኮል ፓልመር እና ጆዋ ፌሊክስ ናቸው ብለዋል። ምናልባት የቼልሲ ደጋፊዎች የቼልሲን ጨዋታ የምትከታተሉት more በሁለቱ ተጫዋቾች ምክንያት ወይም ደግሞ ለሁለቱ ተጫዋቾች ያላችሁን ምልከታ እንደ ኤንዞ ማሬስካ ነው ወይ? የቼልሲ ደጋፊዎች የእናንተን ልታጋሩን ትችላላችሁ። ኤንዞ ማሬስካም በሮበርት ሳንቼዝ ላይ ሀሳባቸውን አጋርተዋል። በዚህ ተጫዋች ጉዳይ ላይ ምንም ለክርክር የሚቀርብ ግብ ጠባቂ አይደለም። በጣም የተለየ አቅምና quality ያለው ነው። በሱ በጣም ደስተኞች ነን። በተለይም በሚያድናቸው ግቦችና ጨዋታን build up በሚያስጀምርበት መንገድ በጣም ደስተኛ ነኝ ሲሉ ተደምጠዋል። ኮል ፓልመርን ካነሳን ኮል ፓልመር በ60 ጨዋታ 33 ግቦችን እንዳስቆጠረ ይታወቃል ለቼልሲ። ሜሰን ማውንት በቼልሲ ሳለ 33 ግቦች ላይ ለመድረስ 195 ጨዋታ ፈጅቶበት ነበረ። ታዲያ አሁን ይህ ተጫዋች ኮል ፓልመር በ130 ጨዋታዎች አንሶ ከሜሰን ማውንት ግብ እኩል ደርሷል። ሌላኛው የተጫዋቹን ጥራት ማሳያ ቁጥር ነው። በቼልሲ በኩልም ባለፉት አምስት ጨዋታዎች ላይ አጥቂዎቹ 16 ግብ አስቆጥሯል ተቃራኒ መረብ ላይ። ተከላካዮቹ ደግሞ ባለፉት አምስት ጨዋታ ያስተናገዱት ሁለት ግብ ብቻ ነው። አሁን የቼልሲ ቡድን በደንብ ሚዛኑን እየጠበቀ ያለ ይመስላል ከሚያስቆጥራቸውና ከሚቆጠርበት ግብ አንጻር። ኤንዞ ማሬስካ እኛ ለዋንጫ ፉክክሩ ዝግጁ አይደለንም ብለዋል። በተቃራኒው ማይክል አርቴታ አሁን ወደ rhythm ውስጥ ገብተናል ብለዋል። ሁለቱ ክለቦች በ alphabet ብቻ ነው ልዩነታቸው። በነጥብ፣ ባሸነፉት ጨዋታ፣ ባላቸው የግብ ልዩነት እኩል እንደሆኑ አይዘነጋም። ዘንድሮ ብቻ በሁሉም ውድድሮች ቼልሲ 52ኛም ግቡ ላይ የደረሰ የለንደን ክለብ ነው። ወደ ሊቨርፑል መረጃችን እንሻገር። በኮንትራት ማራዘም ሂደት ላይ ሳላህን ያማረረው ነገር ምንድን ነው በሚል ዘ አትሌቲክ መረጃ ይዞ ወጥቷል። ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላህ በሊቨርፑል ቤት ለአንድ የውድድር ዓመት ውሉን ለማራዘም እንደሚስማማ ነው ዘ አትሌቲክ ዛሬ በፊት ገጹ ላይ ይዞት የወጣው። ይሁን እንጂ ሙሐመድ ሳላህ አሁን ላይ ሊቨርፑል ኮንትራት ማራዘም ድርድሩን እያስኬደ ባለበት መንገድ ነው ብስጭት ውስጥ የገባው ተብሏል። ሊቨርፑል በበኩሉ ከሙሐመድ ሳላ ወኪል ጋር እያደረገው የሚገኘው ድርድር በጥሩ መልኩ ቀጥሏል ነው የተባለው። ሳላህ ድርድሩ ረጅም ጊዜ በመውሰዱ ደስተኛ ያለመሆኑ ሲገለጽ፣ እንዲሁም ሊቨርፑል ፍላጎቱን እንደሚቀበል እርግጠኛ ያለመሆኑ የተነገረው። ሙሐመድ ሳላህ አሁን ላይ ሊቨርፑልን ስለመልቀቅ እያሰበ እንደማይገኝ ሲነገር ከየትኛውም ክለብ ጋር ንግግር እንዳልጀመረና የሊቨርፑልን ጉዳይ መቋጨት እንደሚፈልግ ነው ዘ አትሌቲክ ያስነበበው። ሙሐመድ ሳላህ በዚህ ዓመት የፕሪሚየር ሊጉና ሻምፒዮንስ ሊጉን ዋንጫ ማሸነፍ እንደሚፈልግ ተያይዞ ተገልጾ፣ ነገር ግን ሊቨርፑሎች በጣም ያዘገዩበት መንገድ ድርድሩን ለሱ በእንደዚህ አይነት መልኩ ብስጭቱ ስለመግባት ምክንያት መሆኑን ነው ዘ አትሌቲክ ዛሬ በሰበር በፊት ገጹ ላይ ይዞት የወጣው። ትሬንት አሌክሳንደር አርኖልድ ከአሁን በኋላ መቀዛቀዝ የሚባል ነገር የለም፣ ወደዛ መመለስ አንችልም። አሁን ጥሩ አቋም ላይ ነን። በዚሁ rhythm በዚሁ አሸናፊነት እንቀጥላለን ሲል ነበረ። በተጫዋቹ ዙሪያ ላይ ግን ውድ ቤተሰቦቻችን በርከት ያሉ ነጥቦች እየተነሱ ናቸው። ወደ ሪያል ማድሪድ ይሄዳል አይሄድም በሚለው ጉዳይ ላይ ግን አሁንም ለጋዜጠኞች ምላሽ ከመስጠት ተቆጥበዋል። ጋሪ ኔቪል ነሐሴ ወር ላይ ማንቸስተር ዩናይትድ ከሊቨርፑል የተሻለ ነበር ብሎ ነበረ። አሁን ግን ጋሪ ኔቪል ባነሳው ነጥብ የሆነ ስሜት እየተሰማኝ ነው፣ ይሄም ስሜት ሊቨርፑል ዋንጫውን የሚያነሳ የሚያነሳ እየመሰለኝ ነው ብሏል። በነገራችን ላይ ውድ ቤተሰቦቻችን ጋሪ ኔቪል በተደጋጋሚ በሚሰጣቸው ሀሳቦች ላይ ከበርካቶች ጋር በተቃራኒ የሚቆም እንደሆነ ይታወቃልና አሁን ላይ ግን ስጋት ገብቶኛል፣ ሊቨርፑል ለዋንጫው እየቀረበ ያለ ይመስለኛል ብለዋል። ሊቨርፑሎች የትሬንት አሌክሳንደር አርኖልድ፣ ከርቲስ ጆንስ፣ ኮነር ብራድሊ እና ከኦማኒ ኬለርን ፈለግ በመከተል በቀጣይ አካዳሚ ተጫዋቾች ላይ ትኩረት አድርጎ ለመስራት እቅድ ማውጣቱን ነው ፖል ጆይስ ያስነበበው። ከዛ በተጨማሪ ሊቨርፑል አዲስ የውሰት department ተቆጣጣሪ ኃላፊ በማፈላለግ ላይ ሲገኙ ማት ኒውበሪም ለመሾም እቅድ ይዘዋል ነው የተባለው። ይህ ሰው ታዲያ ሪያን ግራቨንበርችን ከ13 ዓመት በፊት ለመጀመሪያ ጊዜ በአያክስ ቤት መልምሎ ለዚህ ያበቃው department ኃላፊ ነበረና አሁን ላይ ታዲያ ይህንን ሰው ሊቨርፑሎች የውሰት department ተቆጣጣሪ ሊያደርጉት ነው ተብሏል። በፕሪሚየር ሊጉም ኦፕታ ባወጣው ቁጥራዊ መረጃ ስሌት መሰረት ሊቨርፑል 83% ፕሪሚየር ሊጉን የማሸነፍ አቅም አለው ብሏል። አሁን ባለው ደረጃ ሰንጠረዥና ውጤት መሰረት አርሰናል ወደ 11% ሁለተኛ፣ ማንቸስተር ሲቲ 4%፣ ቼልሲ ወደ 0.79 ነው የተሰጠው። ቶትናም ሆትስፐርስ ወደ 0.05% የፕሪሚየር ሊጉን ዋንጫ የማሸነፍ ቅድመ ግምት ተሰጥቷቸዋል። ሊቨርፑልን ግን የሚስተካከሉ የለም ተብሏል። ጄምስ ፔሬስም የቀድሞውን የፌይኖርድ አሰልጣኝ በሊቨርፑል ቤት በዚህን ያህል ደረጃ ይሳካለታል ብዬ አላሰብኩም ብሏል። ሊደነቅና ሊወደስ ይገባል ብሎታል። ይህንን አሰልጣኝ በሊቨርፑል ቤትም የራሱን ቀለም እየጻፈ ይገኛል። ባለፉት 20 ጨዋታዎች ላይ 18ቱን ድል ማድረጉ ደግሞ የአሰልጣኙን quality በደንብ ያሳያል ብሏል። ከዛ በተጨማሪ ጆ ጎሜዝ የ season የመጨረሻ መጨረሻ ላይ የሊጉን ዋንጫ ማንሳት ካልቻልን በእግር ኳስ ሕይወቴ ትልቁ ስህተት ይሆናል ብሏል። በተለይም ፕሪሚየር ሊጉ ፋታ የለሽ ነው እና ከፊታችን ትልቅ ጨዋታዎች እየመጡ ነው፣ መዘጋጀት ይጠበቅብናል። ማሳካት ካልቻለን ግን ትልቅ እድል ያባከነንም ያህል ይቆጠራል ብለዋል። ቨርጅል ቫንዳይክ ከሃላንድ ጋር ባደረጋቸውም ተቃራኒ ሆኖ በገጠመበት ጨዋታ ላይ እስካሁን ሽንፈት የሚባል ነገርም አልደረሰበትም። ሊቨርፑል መሪነቱን ሊያጠናክርባቸው የሚችሉ በርከት ያሉ ጨዋታዎች ከፊቱ ይጠብቁታል። ለአብነት ያክል ኒውካስል ዩናይትድን ይገጥማል በዚህ December ወር። ከዛ ኤቨርተን የውጤት ቀውስ ውስጥ የሚገኘውን በአውሮፓ ሻምፒዮንስ ሊግ ዤሮናን በመሀል ይገጥማል። ከዛ ተመልሶ በፕሪሚየር ሊግ ፉልሃምን፣ በካራባኦ ካፕ ደግሞ ሳውዝሃምፕተንን ይገጥማል። በፕሪሚየር ሊጉ ሶስት ጨዋታዎች ውስጥ በተለይም ኒውካስል፣ ኤቨርተን እና ፉልሃምን ካየን የኒውካስሉ ከፈተነው ነው እንጂ በተለይም በኤቨርተን እና በፉልሃም ወቅታዊ ብቃት ሊቨርፑል በቀላሉ እጅ ይሰጣል ተብሎ አይጠበቅም በእነኚህ ጨዋታዎች ላይና መሪነቱን በደንብ ሊያጠናክር የሚችልባቸው ጨዋታዎች ከፊቱ እየጠበቁት ነው። ከብራዚላዊ sporting director ኤዱ ጋር የተለያየው አርሰናል አዲስ sporting director ለመሾም መቃረቡ ተገልጿል። መድፈኞቹ አሁን ላይ የሪያል ሶሴዳዱን sporting director ሮበርት ኦሌባን ለመሾም ንግግር ላይ መሆናቸውን ነግረናችሁ ነበረ። ታዲያ እንደ ፉትቦል መርካቶ ዘገባ ከሆነ አርሰናል ከሮቤርቶ ኦሌባ ጋር እያደረገው የሚገኘው ድርድር ለስምምነት መቃረቡን አስነብበዋል። የ57 ዓመቱ sporting director ሮቤርት ኦሌቤ ሌሎች የአውሮፓ ክለቦች ጥያቄ ቢያቀርቡለትም ቅድሚያ የሚሰጠው ለአርሰናል መሆኑን የተረጋገጠው። ስለሆነም አርሰናል ቀጣዩ sporting director ፍንጭ እየሰጡም ይመስላል። ማንቸስተር ዩናይትድ ጋር ደግሞ ወሳኝ ጨዋታ አለው አርሰናል። በቀጣይ ሁለቱ ክለቦች ሮብ በሚያደርጉት ጨዋታ ላይ አርሰናል በሜዳው እንደመጫወቱ የሚታወቅበትን ዋና ማሊያ ሲለብስ፣ ማንቸስተር ዩናይትድ ደግሞ ከሜዳ ውጭ የሚለብሰው ሁለተኛውን ወይም ውሃ ሰማያዊ color ያለውን መለያ ለብሶን ወደ ሜዳ እንደሚገባም ተገልጿል። በጨዋታው ላይ ሳም ባሮት የሮቡን ጨዋታ በዋና ዳኝነት ሲመሩት፣ ጄሬድ ጉሌት በ VAR ዳኝነት የማንቸስተር ዩናይትድ እና የአርሰናልን ጨዋታ ይመሩታል። ቡካዮ ሳካም በዚህ season በፕሪሚየር ሊግ ውስጥ ካሉ ተጫዋቾች በበለጠ ብዙ የግብ ዕድሎችን ፈጥሯል። በ36 ቀዳሚ ነው። ፓልመር በ34 ሁለተኛ፣ እንዲሁም ዲያን ኩሉሴቭስኪ በ33 ሶስተኛ ደረጃ ላይ ተቀምጧል። ቡካዮ ሳካም ፈጣኑ ተጫዋች በመሆን አራተኛ ደረጃ ላይ ተቀምጧል። በርካታ assist ኦችን በማድረግ 10 assist ኦች ላይ ለመድረስ የፈጀበት ጨዋታ 12 ነው። ከዚህ በፊት ሜሱት ኦዚል 11 ጨዋታ፣ ሃሪ ኬን በ11 ጨዋታ፣ ሴስክ ፋብሬጋስ በ12፣ አሁን ቡካዮ ሳካ ሌላኛው ተጫዋች ሆኗል። 12 ጨዋታ ብቻ አድርጎ 10 assist ኦች ላይ መድረስ የቻለ የአርሰናል ምርጡ ተጫዋች ስለመሆኑ ምንም ጥርጥር የለውም። ሚኬል አርቴታ ከሳሌባ ጋርም በተያያዘ ያነሱት ነጥብ አለ። በሱ ዕድሜ በወጥነትና በዚህ ጥራት መጫወት ድንቅ ነው።
የሚጫወትበት ቦታ በፕሪሚየር ሊጉ ውስጥ ለመጫወት እጅግ በጣም አስቸጋሪ የሆነ ቦታ ነው። ከእድሜው አንጻር ደግሞ ካሰብነው እጅግ በጣም ጥራት እንዳለው ተጫዋቹ ያሳያል። ወደፊትም በዚህ ቦታ ላይ በአውሮፓ ቀዳሚ ሆኖ እንደሚቀጥል እርግጠኛ ነኝ ብለዋል። በዚህ ውድድር ዘመን በፕሪሚየር ሊጉ ብዙ ጊዜ ትልልቅ የግብ ዕድሎችን በመፍጠር ቡካዮ ሳካን የሚስተካከሉ የለም። በርካታ የግብ ዕድሎችን በመፍጠር ቀዳሚ እሱ ነው። ትልልቅ የግብ ዕድሎችን በመፍጠር የሚስተካከል የለም። ወደ 16 አለው። ፓልመር 10፣ ብሩኖ ፈርናንዴዝ፣ ማቲያስ ኩና እና ሌፍ ጄፌስ ወደ 9 9 ያላቸው። በአርሰናል በኩል ግን የማይክል አርቴታን አንድ ጋዜጣዊ መግለጫ በርካቶች ይጠብቁታል። በማንቸስተር ዩናይትድ ጨዋታ ላይ ፓርቴና ሚኬል ሜሪኖ ይገኛሉ አይገኝም በሚለው ጉዳይ ላይ ነው። ይህ ጋዜጣዊ መግለጫ ማክሰኞ በኢትዮጵያን አቆጣጠር ምሽት 11 ሰዓት ላይ እንደሚሰጡት ተረጋግጧል። በ2024 በፕሪሚየር ሊጉ ከሜዳ ውጪ ብዙ ነጥቦችን የሰበሰቡ ክለቦች ይፋ ሲደረጉ አርሰናልን የሚያክል የለም። ወደ 36 ነጥቦችን ሰብስበዋል። ማንቸስተር ሲቲ 35፣ ሊቨርፑል ደግሞ 31 ነጥቦችን ሰብስቧል። አንድ የአርሰናል ደጋፊዎች በበርካታ ማህበራዊ ትስስር ገጽ ላይ ሲወያዩበት የነበረው ነጥብ በ2 ሳምንት ውስጥ በባርሴሎናና በሪያል ማድሪድ መካከል ያለው የነጥብ ልዩነት ከ9 ወደ 1 ጠቧል። ያውም ሪያል ማድሪድ አንድ ቀሪ ጨዋታ እያለው። እናም በቀሩት የፕሪሚየር ሊግ መርሃ ግብሮች አርሰናልም ይሄንን አጥብቦ ዋንጫ የማንሳት ተስፋ አለውና አሁንም በቡድናችን ተስፋ አንቆርጥም እያሉ ነው። የአርሰናል ደጋፊዎች ከዚህ ሀሳብ ጋር በተያያዘ በቃል ስፖርት ዩቲዩብ ቻናል በሀሳብ መስጫ ሳጥናችን ላይ ሀሳባችሁን ልታጋሩን ትችላላችሁ። ምናልባት አርሰናል ከ top six ቡድኖች ጋርም በ2024 ሽንፈት የሚባል ነገር እስካሁን አልቀመሰም። ዝቅተኛ ውጤቱ አቻ ነው ማለት ነው። በማንቸስተር ዩናይትድ በዚህ ሳምንትስ ነጥብ ይጥላል ወይም ደግሞ አቻ ከወጣም ያለመሸነፍ ጉዞን ያስቀጥላል። ከተሸነፈ ግን ይህ ይሰበራል ማለት ነው። 2024 ሳይጠናቀቅ በዩናይትድ ጨዋታስ ምን ሊጠብቀው ይችላል አርሰናል? በቀጣይ ሮብ የምንመለከተው ነው። ማንቸስተር ዩናይትድ በኤሪክ ቴንሃግ ስር አንድም ጨዋታ አራት ግብ አስቆጥሮ አላሸነፈም፣ በፕሪሚየር ሊጉ ማለት ነው። ለመጀመሪያ ጊዜ ሩበን አሞሪም በኦልትራፎርድ ማንቸስተር ዩናይትድን እየመሩ ይሄንን አድርገውታል። 4-0 በሆነ ውጤት ኤቨርተንን ባሸነፈው ቡድናቸው ውስጥ ማለት ነው። በሩበን አሞሪም ስር የተገኘ ትልቁ የመጀመሪያው ድል ሆኗል። እሳቸው ታዲያ ይሄንን ሲያደርጉ በማንቸስተር ዩናይትድም በርካታ ያሻሻሏቸው ነገሮች እንዳሉ ምንም ጥርጥር የለውም። የዩናይትድ ደጋፊዎች ሩበን አሞሪም ላይ ያላችሁ እምነት ግን እስከየት ድረስ ነው? እስከ ዋንጫ ወይንስ እስከ top four? የግል ምልከታችሁን አጋሩን። አሁን ባለው የደረጃ ሰንጠረዥ ዩናይትድ ለ top four በጣም የቀረበ ነጥብ ላይ ይገኛል። ማንቸስተር ዩናይትዶችም የአማድ ዲያሎን ኮንትራት በማራዘም ሂደት ላይ በሚቀጥሉት ሳምንታት ውስጥ አዲስ ነገር እንደሚኖር ነው ዘ አትሌቲክ ያስነበበው። ዘ አትሌቲክ ይዞት በወጣው መረጃ መሰረት በቅርብ ሳምንታት ውስጥ ማንቸስተር ዩናይትዶች የአማድ ዲያሎን ኮንትራት ያራዝማሉ። ሩበን አሞሪም በተጫዋቹ ደስተኛ ናቸው ተብሏል። ማንቸስተር ዩናይትድ 4 የግብ ልዩነት ሲኖረው ሲቲ 3 የግብ ልዩነት አለው። ይህም ከ10 ዓመት በኋላ በማንቸስተር ዩናይትድ የተመለከትነው ውጤት ሆኗል ማለት ነው። ማንቸስተር ዩናይትዶች በሰር አሌክሳንደር ቻፕማን ፈርጉሰን የመጨረሻ ዘመን ላይ ነበረ ሲቲን በግብ ክፍያ ልዩነት የበለጡት። ለመጀመሪያ ጊዜ ሩበን አሞሪም ቡድኑን ከያዙት በኋላ ከሲቲ በላይ የግብ ልዩነት እንዲኖረው አድርገዋል። በሩበን አሞሪም በኩል ከተቀየሩ ተጫዋቾች አንደኛው ጆሽዋ ዜርኪዚ ነው። በተጫዋቹ በጣም ደስተኛ ነኝ፣ ከዚህ በላይ ማድረግ እንደሚችልም አምናለሁ። ለግብ የተራበ ምርጡ አጥቂያችን እናደርገዋለን ብሏል ሩበን አሞሪም። በዚህ ሳምንትም ሁለት አስደናቂ ግቦችን አስቆጥሯል። ከማንቸስተር ዩናይትድ በተጨማሪ ባርሴሎና፣ ቶትናም እና ፒኤስጂ በዕለተ ሐሙስ መልማዮችን ወደ ኢንትራክት ፍራንክፈርት ልከው የኦማር ማርሙሽን የጨዋታ ስልት መገምገማቸው ይፋ ተደርጓል። ከማንቸስተር ዩናይትድ በተጨማሪ የዚህ ተጫዋች ዋነኛ ፈላጊ የነበረው ሊቨርፑል እንደነበረም የሚዘነጋ አይደለም። በሊቨርፑል በኩል እንግዲህ ይህን ተጫዋች በማስፈረም ሂደት ላይ ይፋዊ ጥያቄ ባይቀርብም መልማዮችን በመላክ ግን አሁን እነ ዩናይትድም ተቀላቅለዋል። ሊሳንድሮ ማርቲኔዝ በዚህ ውድድር ዓመት በፕሪሚየር ሊጉ በርካታ ኳሶችን በማቋረጥ ከአርጀንቲናዊ የተከላካይ ስፍራ የሚበልጥ የለም። በዘንድሮ የውድድር ዓመት 22 የሚደርሱ ኳሶችን intercept አድርጓል ወይም አቋርጧል። ግን በጣም የሚያሳዝነው ዜና ይህ ተጫዋች በማንቸስተር ዩናይትድ እና በአርሰናል ጨዋታ ላይ በቅጣት ምክንያት እንደማይገኝ ይታወቃል።